ይስጥልኝ ተመልካቾች፣ ዛሬ የማሳያችሁ የጾም ወጥ አሰራር ነው። ምስር፣ ቀይ ወጥ፣ ድንች ደግሞ እዚህ ጋር አልጫ አዘጋጅቻለሁ። አልጫ እና እንዲሁም ደግሞ ጎመን እንሰራለን ማለት ነው ዛሬ። ስለዚህ እዚህ ጋር አንድ 15 እስከ 20 ደቂቃ የሚሆን አብስየዋለሁ። የተከተፈ ሽንኩርት ነው። ቀይ ሽንኩርት የማበስለው ለሶስቱም እንዲሆነኝ ነው። ለምስሩም፣ ለድንቹም እንዲሁም ለጎመኑ እንዲሆነኝ ብዬ ነው። ይሄ አዲስ ድስት ስለሆነ በዛ ባለ ሽንኩርት ትንሽ እንዲሟሽ ስለፈለኩ ነው አሟሽቸዋለሁ። ሌላ ቀን ሰርቼበታለሁ፣ ግን የምሰራው ትንሽ ቢሆንም እንደዚህ ደግሞ ሽንኩርቱን ስናበስልበት ድስቱም የለመደ ይሄዳል ማለት ነው። ስለዚህ ዘይት ጨምሬ ነበር፣ ትንሽ ነው ግን አሁን በደንብ ጨምራለሁ። ምክንያቱም ምስር ወጥ ዘይት ይወዳል። ይጣፍጣል። እንደዚህ እናበስላለን። እሺ፣ አሁን እንደዚህ ለድንቹ ደግሞ አልጫ ድንቹ መስሪያ የሚሆን ከዚህ ከተቁላለው ሽንኩርት ቀንሻለሁ እና ትንሽ የ sesame oil ጨምራለሁ። ድንቹ እዚህም ትንሽ ጨምራለሁ። Sesame oil በጣም ነው የሚጣፍጠው። እናቁላላለን እንደዚህ። ለምስሩ እንደዚህ tomato sauce ጨምራለሁ፣ ሳይበዛ። ቲማቲሙ ትንሽ ከተቁላላ በኋላ በርበሬ እንጨምራለን። እሺ፣ አሁን ድንቹን እንደዚህ ከትፌ ያለው ጨምረዋለሁ። ሽንኩርት የተቁላላ ሽንኩርት ላይ ጨምሬ ድንቹን አቁላለሁ። እርድ ጨምራለሁ ለድንቹ፣ አንድ ሻይ ማንኪያ የሚሆን ይበቃዋል። እንዲሁም ደግሞ የተፈጨ ነጭ ሽንኩርት ከ1 እስከ 2 የሾርባ ማንኪያ የተፈጨ ነጭ ሽንኩርት ለምስራችንም። ከ1 እስከ 2 ሾርባ ማንኪያ የተፈጨ መጨመር ይቻላል። አሁን ቲማቲሙ ከሽንኩርቱ ጋር እንደዚህ ስለበሰለ፣ ስለተቁላላ የምትችሉት። ቀይ ምስር ወጥ ሲሰራ ደግሞ በርበሬ ሲኖረው በጣም ይጣፍጣል። ከተቁላላ እንዳያርብን ውሃ ትንሽ እንደዚህ የፈላ ውሃ ጠብ እያደረግን ማቁላላት አለብን። እሺ፣ አሁን ደግሞ የተፈጨ ቁንዶ በርበሬ፣ ኮረሪማ፣ ምስሩ ከ2 እስከ 3 ሳህን በደንብ ጨምርበት ከሆነ ያጣፍጠዋል። ጨው ትንሽ ጨምራለሁ። እዚህ ጋር የተፈጨ ዝንጅብል ነው። አልጫ ጨምራለሁ። ጨምረን እናቁላላለን። አሁን ውሃ ጨምራለሁ አልጫው ድንቹ ላይ እና እሺ፣ እንግዲህ አንድ የሻይ ማንኪያ የሚሆን ጨው ጨምራለሁ። ውሃ እንግዲህ ጨምር አድርጌ በደንብ እንዲተከትከዋለሁ። ምክንያቱም ከዚህ በኋላ የምጨምረው ምስሩን ስለሆነ ምስሩን ከጨመርኩ በኋላ ደግሞ ብዙ ውሃ መጨመር ስለማልፈልግ እንደዚህ በደንብ ኩልት እንዲል በርበሬው በደንብ ሽንኩርቱ ጋር ከተቁላላ በኋላ እንደዚህ ውሃ ጨምረን እናቁላለለን። እሺ፣ እንግዲህ እንደዚህ ቆንጆ ሆኖ አልጫው በስሏል፣ ይበቃዋል። እሳቱን አጠፋለሁ። ጨው እንደ ፍላጎታችሁ ማስተካከል ትችላላችሁ። እዚህ ጋር ደግሞ እሺ፣ አሁን ደግሞ ጎመኑን ነው የምንሰራው። እንደዚህ አጥቤ አዘጋጅቻለሁ። እና እዚህ ጋር ደግሞ የምታዩት ነጭ ሽንኩርት ነው የተከተፈ። እዚህ ቀይ ሽንኩርቱ ቅድም የተቆላላው ነው። ሁሉንም አንድ ላይ ሳቁላላ የቆላላሁት። ከዘይት ጋር ስለተቆላላ ብዙ ዘይት ስለማይፈልግ ነው። አሁን እሳቱ ለኩሳለሁ እና ጎመኑን እጨምራለሁ ታጠበውን። ከዛ ትንሽ ከደን አድርገ ነው ምስሩን አጥበን እንጨምራለን። ትንሽ ውሃ ጨምርበታለሁ እንዳያር። ደግሞ ምስሩ እንደዚህ አጥቤ አዘጋጅቼዋለሁ፣ ጨምረዋለሁ። እንደዚህ አገናኝቼዋለሁ ጎመኑ። ምስራችን እንግዲህ ብዙ አይቆይም፣ እየበሰለ ነው። ጎመኑ ላይ ጨው ጨምራለሁ። እሺ፣ አሁን ጨው ነው የምጨምረው ምስሩ ላይ እንደየፍላጎታችሁ ጨው። አሁን እንግዲህ ጎመኑ ይበቃዋል። Steam እንዲሆን ደግሞ እንደዚህ ከድነዋለሁ። እሺ፣ እንግዲህ ተመልካቾች፣ እንደዚህ ቆንጆ ሆኖ ምስሩ በስሏል። እሳቱን አጠፋለሁ። እና እንደዚህ ቆንጆ የሆነ የጾም አልጫ የምንለው እንግዲህ ይሄ ነው። በጣም ይጣፍጣል። ሰርታችሁ ሞክሩ እናንተ። ስለተመለከታችሁ አመሰግናለሁ።